ሰውየው ከማንም የሚበልጥ ብልጠታቸውን ወዲያም ግን የመሰሪነቱን የመጨረሻ ስለትና ሹላፍ ሴራ እያሳዩ ነው ይሏቸዋል የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን። ምዕራባውያኑ መንግስታት አጥብቀው ያሰሩት ቀበቷቸው መሽቶ ካልጋቸው ሳይወድቁ ቀድሞ እየተፈታባቸው ልባቸው ድንገቱን ሽብርም ሽፍት የሚልባቸው ይዟል። በዚሁ የሩሲያው ፕሬዚደንት ቭላዲሚር ፑቲን ስልታዊ የምጣኔ ሀብት ጦርነት ታዲያ ለዘመናት ይዘልቃል መባሉን ተከትሎ የብሪታንያው የመከላከያ ሚኒስትር ቤን ዋላስ ለሩሲያው ፕሬዚደንት ቭላዲሚር ፑቲን ከማስጠንቀቂያ ያለፈ በእነርሱ ቋንቋ ተግሳጽ ልከውላቸዋል። አሜሪካ ደግሞ የሩሲያው ፕሬዚደንት ቭላዲሚር ፑቲን በዩክሬን ላይ የያዙትን ጦርነት ቶሎ ያጠናቅቃሉ የሚል ተስፋ እንደሌላት ገልጣለች። ይህ ጦርነቱ ከዚያ ምድር ባለፈ እንደ ወንዝ ሙላት ሌሎችን የማጥለቅለቁ ነገር ታይቷታል፣ ተሰምቷታል። እናም የቆራጡ ሰው የሰላ ጥርስ በቀጣይ የሚነክሰው ነገር አስጨንቋታል አሜሪካ። ወዲህም አሜሪካ የገዛ ዕድሜ ጠገብ ልጆቿ እርስ በርሳቸው በአደባባይ እየተሰዳደቡባት ብዥታ ውስጥ ገብታለች። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችንን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። አሜሪካ የራሷ አሮባት የሰው ታማስላለችን ሆናለች። በስልጣን ላይ ያሉቱ በዕድሜ ቢሉ በስልጣን የመጨረሻውን የሀገሪቱን ሰማይ የነኩት ልጇ ጆሴፍ ሮቢነት ባይደንና ቀድሞ ከዚያች ሀገር ሰማይ ስር ቁጭ ብለው ድፍን ዓለምን ቁም ስቅሏን ያሳዩት ዶናልድ ትራምፕ ከወረደው የስድብ ውርዴ ወርደው አሜሪካ የቀድሞ መሪዋ ልጇ ትራምፕ ባይደንን የሀገር ጠላት ነው ብለዋቸዋል። ለወትሮም ስልጣን ከመያዛቸው በውጭ ፖሊሲያቸው ጣልቃ የሚገቡበት ነገራቸውን ያነፈንፋሉ የሚባልላቸው የዚያች ሀገር ሹማምንት ዛሬ ላይ ከውጭም ከውስጥ የሚያነሱት ውዝግባቸው ጦዞ ሌላ ምዕራፍ አስገልጧቸዋል። አያባላው አያባብለው የሌለው የስልጣን አባዜ በስልጣን ላይ ያሉት ጆ ባይደንና ለአንድ የስልጣን ዘመን 4 ዓመታት በዋይት ሀውስ ቆይታቸው ድፍን ዓለምን ያወዛገቡት ሰው ዶናልድ ትራምፕን በስድብ እያጠዛጠዛቸው ነው። ባለፈው ሳምንት ባይደን ትራምፕን ነውጠኛ ሲሏቸው፣ ትራምፕ ደግሞ ትናንት ባይደንን የአሜሪካ ጠላት ብለዋቸዋል። ትራምፕ ባይደንን የሰደቧቸው በፔንሲልቫኒያ የምረጡኝ ዘመቻ ንግግራቸው ተንተርሰው ነው። ትራምፕ ከአፍሪካ እስከ መካከለኛው ምስራቅ፣ ከአውሮፓ እስከ ሰሜን አሜሪካና ከእስያ እስከ አንታርክቲካ አህጉር ህዝቦችን ባንገበገበው ምላሳቸው ባይደንን ከፍ ዝቅ አድርገዋቸዋል። ከዚያም ውጭ ያሉ ትራምፕ ከዚህ በፊት ታይቶም አጋጥሞም የማያውቅ፣ በአሜሪካ ታሪክም የማይታሰብ ጉድ ይመጣል ሲሉ አስጠንቅቀዋል። ትራምፕን ይህንን ሁሉ ያናገራቸው ደግሞ የግል ጉዳያቸው ሳይሆን ለስልጣን የቋመጠው ስሜታቸው ነው። እንደዚህ ለራሷ ህልውና ስጋት የሆኑ ልጆቿ ስልጣን ላይ ተቀምጠው በሌሎች ሀገራት የውስጥ ጉዳይ ጣልቃ እየገቡ የሚያነሱት አጀንዳ አሁን አሁን ዓለምን ወዳልተፈለገና ወደ ለየለት ጥፋት እያከነፏ ስለመሆናቸው በብዙዎች ዘንድ ይገለጣል። ትራምፕ በፔንሲልቫኒያ ግዛት ዊልካስ ባር ለተሰባሰቡት ደጋፊዎቻቸው እንዲህ ነው ያሏቸው። የቀደመው መርሃችን አሜሪካን ዳግም ታላቅ እናደርጋታለን ነበር። ዛሬ ግን መርሃችን አሜሪካን እናድናት፣ እንታደጋት ሆኗል ብለዋል። ትራምፕ በባይደንና በአስተዳደራቸውም ላይ እጅግ ከባድ የተባለ ወቀሳና ማስጠንቀቂያ ሰንዝረዋል። ባይደን ወደ ስልጣን ከመጡበት ጊዜ አንስቶ ትራምፕ የባይደንን አስተዳደር የወለደው ነገር ቢኖር የሩሲያና ዩክሬንን ጦርነት ነው በሚል ትችታቸው ተደጋግሞ ይሰማል። በአሜሪካ ፊት አውራሪነት የሚመሩት የምዕራባውያኑ ሀገራት መንግስታት በሩሲያና በቻይና ላይ ቢቆጡና ቢያፈጡ የአሜሪካን ጡንቻ ተማምነው ስለመሆኑ ተገልጦባቸዋል። የሩሲያው ፕሬዚደንት ቭላዲሚር ፑቲን ለአውሮፓ የሚሄደውን የሩሲያን የተፈጥሮ ጋዝ ባንድ ጫማቸው ረገጥ አድርገው ሲይዙት ጋዙ እየተቆራረጠባቸው ከታላላቆቹ ኢንዱስትሪዎቻቸው፣ ፋብሪካዎቻቸው ቢሉ እስከ የጋዝ ሲሊንደርና ምድጃዎቻቸው ድረስ ሁሉም ስራ እያቆሙ የምጣኔ ሀብታቸው በከፋ ሰቆቃ ውስጥ ወድቋል። በዚያም የተነሳ የብሪታንያው የመከላከያ ሚኒስትር ቤን ዋላስ ለሩሲያው ፕሬዚደንት ቭላዲሚር ፑቲን ተግሳጽ ልከውላቸዋል። ፑቲን በምዕራባውያኑ ላይ በተለይም በአሜሪካና በምትመራው የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ያለምሳር ስራቸው ተቆርጦ በሂደት እየጠወለጉ ይደርቁ ዘንድ የበለጡበትን ብልጠታቸውን እያሳዩ መሆኑን ተንታኞቹ ያሳያሉ። ይህ አውሮፓ አህጉር ህዝብ በየመሪዎቹ የምላስ ጦርነት የተረፈው ነገር ቢኖር የማይቋቋመው የጋዝ እጥረትና የዋጋ ንረት፣ ከዚያም የተነሳ የኑሮ ያለመቀመስ ሆኗል። ፑቲን በዩክሬን ላይ የከፈቱት ጦርነት የአፍሪካን አህጉር ሀገራትም ቢሆን በርካታ ህዝቦች ጎተራና ሌማት ሳይቀር ክም አድርጎ ወዲህም የምግባቸው ጣዕም የሆነውን የዩክሬን ዘይትና ስንዴ ቢሉ በቆሎ ሁሉንም መዝጋቱ ፀሐይ የሞቀው ሐቅ ሆኗል። የብሪታንያ የኃይል ዘርፉ ባለሙያዎችና የቀድሞ የሀገሪቱ ጦር ኃይል ዋና አዛዥ ከትናንት በስቲያ ከብሪታንያው የመከላከያ ሚኒስትር ቤን ዋላስ ጋር ተገናኝተው ለህዝባቸው መላ ጠፋ ሆዷ ገፋ በሆነበት የኃይል አቅርቦት ዙሪያ መፍትሄ ፍለጋ በተቀመጡበት ሁሉም በሐሳብ ጭልጥ ብለው መንጎዳቸውን ከፊት ለፊታቸው የተደገኑት ካሜራዎች አሳብቀውባቸዋል። ዋላስ ትናንት ቀትር ላይ ለሜይል ኦንላይን በሰጡት ማብራሪያ ሩሲያ በምዕራባውያኑ ላይ እጅግ አስከፊ የሆነ የምጣኔ ሀብት ጦርነት ከፍታለች ሲሉ ነግረውታል። ዋላስ አሉ እልህ ባናወዘው ንግግራቸው፣ ምዕራባውያን መክረንና ዘክረን የሩሲያን የኃይል ዘርፍ ለቻይና አስታቅፈን በሌላ የልማት ዘርፍ ላይ መሰማራትና ማጥናት ብቸኛው አማራጫችን ነውም ብለዋል። ሩሲያ ወደ ጀርመን የምትልከውን የጋዝፕሮም ኩባንያ ከባለፈው አርብ ጀምሮ መዝጋቷን አስታውቃለች። ሩሲያ በአውሮፓውያኑ ላይ ይህንን እርምጃ የወሰደችው አንድም የአሜሪካን ጥሩምባ እየነፉ የማዕቀብ ጦርነት ከፍተውብኛል በሚልና ሁለትም ደግሞ ለዩክሬን የጦር መሳሪያና ጥይት ሰፍረዋል በሚል ነው። በቀድሞው የብሪታንያ ጦር ኃይል ዋና አዛዥ የነበሩት ሰር ሌን ዱንከን ስሚዝ ፑቲን አስልቶ የተነሳው የምዕራባውያኑን ጥምረት ሰብሮ ለማንኮታኮት ነው ሲሉ አይናቸውን በሰፊው ከፍተው ታይተዋል። ሰውየው በሀገራቸው ፖለቲከኞች ላይ ማፈራቸውንም ማዘናቸውንም አልሸሸጉም። እንዴት ቢሉም ሀገሬን ምን ቸገራት? ብሪታንያ እኮ የጋዝና የነዳጅ ዘይት ደሴት ላይ ነው የተቀመጠችው። ያንን በአግባቡ አውጥቶ መጠቀም ግን አልተቻለም ሲሉ ማዘናቸውን ገልጠዋል። አሁን አውሮፓውያኑ ጦር ከፈታው ወሬ የፈታውን ሆነዋል። ከሩሲያ አፈሙዝ ይልቁን የህዝቦቻቸው የተቃውሞ ምላስ መቆሚያና መቀመጫ ረፍት አሳጥቷቸዋል። ለዚህ ደግሞ ከብሪታንያም በላይ የሚመሰክር ላሳር ጠቅላይ ሚኒስትሯን ቦሪስ ጆንሰንን በጠፍ ጨረቃ ከቤተ መንግስት ዙፋናቸው ውልቅ አድርጎ አስፈንጥሯቸዋልና አሜሪካን ብትሆን ዛሬ አፍንጫዋ ላይ የደረሰው የቻይና ጉዳይ ካልሆነ በስተቀር የገዛ ከርሷ ህመም ያምሳት ይዟል ነው የሚባለው። ሩሲያ በዩክሬን የያዘችውን ጦርነት እንዲህ በዋዛ ታጠናቅቃለች ብላ እንደማታልም ትናንት አስታውቃለች። ይልቁንም አሜሪካ የሩሲያ እንደ ፍግ እሳት ውስጥ ውስጡን ማፋግ ጭንቀቷ እንደሆነ ተንፍሳለች። አሜሪካ የቻይና ጉዳይ የልብ ቁስል ሆኖባታል። የቻይና መንግስት ትናንት ባወጣው የአቋም መግለጫው የአሜሪካ መንግስት ለታይዋን ደሴት ሊሸጥ ያቀደውን የጦር መሳሪያ ሽያጭ ፈጽሞ ያቆም ዘንድ ጽኑ ማስጠንቀቂያ አውጥቷል። አሜሪካ ለታይዋን ደሴት የ1.62 ቢሊዮን ዶላር የጦር መሳሪያ ሽያጭ ውል መግባቷ የሰሞኑ የዓለም የመገናኛ ብዙሃን ርዕሰ ዜና ሆኖ መራገቡ አይዘነጋም። ቻይና የአሜሪካን መንግስት ላያገባው ነገር ሁሉ በመላው ዓለም ሀገራት የውስጥ ጉዳይ ጣልቃ ይገባል ስትልም ነው የከሰሰችው። ትንታኔ ዘገባውን ስናዘጋጅ በዋቢነት ሲኤንኤንን፣ አልጀዚራን፣ ዩክሬንስካ ፕራቭዳና ፍራንስ 24ን ተጠቅመናል።